አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁም በያላችሁበት የአላሁ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ ከሌላ እምነት ወደ ኢስላም ለሚመጡ እህት ወንድሞቻችን በጣም ወሳኝ የሆነ መልእክት ነው። ሐቂቃ የኛ ሙስሊሞች አቀባበል ትክክል አይደለም። እስኪ ሰሞኑን ራሳችንን እንታዘበው። እስኪ ብዙ ዩቲዩበሮች እየሰለሙ ይገኛሉ። ነገር ግን comment ቦታ ላይ የምንጽፋትን ነገር እስኪ አስተውለናታል። በጣም የሚያስጠላ ተግባር እየሰራ ነው የምንገኘው። ለዚህም መልስ የሚሆን አረበኛ ዳዕዋ ነው፣ ወደ አማርኛ ተርጉም ያቀርበዋለሁ ማለት ነው ኢንሻአላህ። የትርጉም ዳዕዋውን ከሰማን በኋላ ተመልሰን እንገናኛለን። ከዛ በኋላ ደግሞ እኔን የማስተላልፍላችሁ በጣም ወሳኝ አሳሳቢ የሆነ መልእክት አለ ማለት ነው። ያንን መልእክት እስከ ፍጻሜው እንድትከታተሉልኝ ደግሞ በትህትና ጠይቃችኋለሁ ማለት ነው ኢንሻአላህ። ለነጃህ ሚዲያ አዲስ ከሆናችሁ ግን አደራችሁን ቻናላችን subscribe አድርጉልን። የምንለቃቸው ነገሮች ደግሞ በፍጥነት ወደ እናንተ እንዲደርሱ ከጎን ያለችው የደወል ምልክቷን መንካት አትርሱ። አሁን በቀጥታ ወደ ቪዲዮ የምናልፍ ይሆናል ኢንሻአላህ።
السلام عليكم ورحمة الله وبركاته، حياكم الله أحبتي في الله. نصيحة أقدمها لليوتيوبر الجديد الذي يسلم. الحمد لله هذه الأيام هناك بعض اليوتيوبرات يعني يتركون ما هم عليه من دين باطل.
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ረሕመትና እዝነት በእናንተ ላይ ይሁን። ውድ የተከበራችሁ ተመልካቾች፣ የዛሬው ምክሬ አሁን ባለንበት ጊዜ የተለያዩ ዩቲዩበሮች ወደ ኢስላም እየመጡ ይገኛል። ይህን ተከትሎ አዲስ ወደ ኢስላም የሚመጡ ዩቲዩበሮች እንዲሁም ከዚህ በፊትም ቀድሞውን ሙስሊም ለነበሩ ወንድም እህቶቼ መልእክቴ ይድረስ።
أريد أن أوجه نصيحة لهؤلاء الناس بحقيقة هذا الدين، وأنا أوجه بعض النصائح. أولا التفقه في الدين، التفقه في الدين من قواعد وأصول هذا الدين، يعني عندما تأتي وتدخل الدين.
የመጀመሪያው ወሳኝ ነጥብ አንድ ሰው ወደዚህ ሃይማኖት ሲመጣ በቂ ግንዛቤን መጨበጥ ወይንም ሙሉ ውስጡ ፍላጎት ሊኖረው ይገባል። ይህ ማለትም ወደ ኢስላም የሚመጡ አዳዲስ ሙስሊሞች ከቤተሰብ ጀምሮ የቅርብ ወዳጆቻቸውንም ጨምሮ የእነሱ ወደዚህ ሃይማኖት መምጣት የማያስደስታቸው አካላቶች ወይንም ኢስላም ጠሎች ከፊታቸው ስለሚሰለፉ እኒህና መሰል ከባባድ መሰናክሎችን ለማለፍና በትዕግስት በጽናት ለመቆየት የግድ የዲነል ኢስላም መርህን ወይንም መሰረታዊ እውቀትን ሊያውቁ ይገባል።
تتعلم هذا الدين لأن سوف يكون لك أعداء وخصوم من أقرب المقربين، ليس لك سلاح إلا العلم الصحيح لكي ترد عليهم. ثم النقطة الثانية الصبر على الابتلاء. فالأمثل فالأنبياء والرسل ابتلوا وأوذوا.
እንደሚታወቀው የአላህ መላእክተኞች በብዙ ፈተናዎች ተፈትነዋል፣ በደል ደርሶባቸዋል፣ ያልዋሉበትም አውለዋቸዋል። ነገር ግን መርሃቸው የነበረው መታገስና በአቋም መጽናት ነበር። ስለዚህ አዳዲስ ወደ ኢስላም የምትመጡ ሙስሊሞችም በእርግጠኝነት ጠላት ይኖራችኋል። በእርግጥ አሁን እየተበራከተ የመጣ አዲስ ፋሽን አለ። እሱም አንድ ሰው ሲሰልም ለዝና፣ ለገንዘብ፣ ለሚዲያ ነው እያሉ የማሳቀቅ ዘመቻዎች ከገዛ ሙስሊም ወንድም እህቶች ሳይቀር እኒህ ትችቶች ሲሰነዘሩ የተመለከትን ነው። የእኔ መልእክት አዲስ ሙስሊም ለሆናችሁ፣ ወደ ኢስላም ለምትመጡ፣ ኢስላም ውስጥም ለምትገኙ ወንድም እህቶቼ ፈተና ከአላህ ነው። በዚህም ፈተና ደግሞ ታግሶ ማለፍ የሰው ልጅ ግዴታ ነው። ስለሆነም ለሚሰነዘሩ ድንበር ያለፉ እከሌ አለ፣ ነበር፣ ሊሆን ይችላል፣ በአጠቃላይ ተባለ የሚባልን ነገር ልትፈሩ አይገባም።
واتهموا ليس لهم إلا الصبر. وأيضا المسلم الذي يسلم، أيضا الشخص الذي يسلم فيصبح مسلما فيكون له أعداء. طبعا هناك هجوم قوي على أنه يريد الشهرة وأنه دخل الإسلام يعني للشهرة، ومن يتهمونه أيضا في مسائل أخرى للأسف من المسلمين أيضا.
ምክንያቱም የሰዎች ፍላጎት አያልቅም፣ ማስደሰትም በፍጹም አይቻልም። ይልቁኑ የፈጠራችሁን ጌታችሁን አላሁ ስብሓነሁ ወተዓላ ለማስደሰት ብቻ ነው መሯሯጥ ያለባችሁ። እነዛ እኮ እናንተን በክፉ የሚያነሷችሁ፣ የሚሰድቧችሁና የሚያጥላሏችሁ የእናንተን ወንጀል ብቻ ሳይሆን የሚሸከሙት አለ ተባለ እያሉ የሚያቀባብሉ አካላቶችንም ወንጀል ነው የሚሸከሙት። ይህ የመጀመሪያው ነጥብ ሲሆን ሁለተኛው ነጥብ ደግሞ እኔ ሙስሊም ነኝ ብሎ የሚያስብ አንድ አማኝ በፍጹም ያለፈበትን ወንጀል ጅህልና ህይወት እያነሳ ራሱን መውቀስም ሆነ ለሰዎች ማውራት አይኖርበትም። ማንኛውም ሙስሊምም ይሁን ሙስሊም ያልሆነ ሰው ደስ የማይል ያለፈ ህይወት ይኖረዋል።
ولا ينبغي له أن يخوض في القيل والقال ويرد على الناس، فرضا الناس غاية لا تدرك، لكن أنت اسعى إلى رضا رب الناس، فهؤلاء يحملون وزرك ووزر من ينقل هذا الكلام. ثم هذا أمر. والأمر الآخر، لا ينبغي للمسلم الذي التزم بالدين أن يذكر ماضيه قبل، فكل مسلم وغير مسلم عنده ماضي، ومن الصحابة من ارتكب المحرمات والمنكرات حتى شرب الخمر والقتل.
ለምሳሌ ያክል ብናነሳ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሶሓቦች ወይንም ባልደረቦች መካከል ሙስሊም ከመሆናቸው በፊት ያለፈ የጃሂልያ ህይወት የነበራቸው ሶሓቦች ነበሩ። መጠጥ መጠጣት፣ ሰውን መግደልና መሰል ወንጀሎችን የሰሩ። ነገር ግን ይህ ሁሉ ወንጀላቸው ወደ ኢስላም በመምጣታቸው ተቋጭቷል። ሶሓቦችም ይህን ስለተነገራቸው ያለፈ ህይወታቸውን ለማንም አያወሩም ነበር። ነቢያችንም ሰለላሁ ዐለይሂ ወሰለም እንዲህም ብለዋል፣ አጸያፊ የሆነ ወንጀልን የሰራ በአላህ ግርዶሽ ራሱን ይደብቅ፣ ለሰዎችም ወንጀሉን ሳያወራ አላህ ምህረትን ይጠይቅ። ይህ ነው ዲን አልኢስላም ማለት። ኢስላም ያለፈን ታሪካችሁን ለማንም እንድታወሩ አያስገድዳችሁም። ኢስላም የሚያስገድዳችሁ ግን ስለ ኢስላም እንድትማሩ፣ በኢስላም ላይ እንድትጸኑ፣ እናንተም አውቃችሁ ሌሎችንም እንድታሳውቁ ነው።
أنت لست ملزما أن تذكر ما حصل لك، أنت ملزم أن تتبع هذا الدين وتفهم هذا الدين وتدعو إلى هذا الدين وتتعلم هذا الدين.
አንድ አዲስ ወደ ኢስላም የሚመጣ ሰው ንጹህ የጸዳና ልክ እናቱ የመጀመሪያ ቀን እንደወለደች ይሆናል። ያ ማለት ከምንም ወንጀል አጸያፊ ተግባር ሁሉ የጸዳ ንጹህ አዲስ ሰው ይሆናል ማለት ነው። ከዚህም በላይ ደግሞ ያለፈው ወንጀሉ ይማርለታል፣ በመልካም ይቀየርለታል። እንደ ማጠቃለያ እህት ወንድሞቼ እባካችሁን ትኩረታችሁን ኢስላምን ወደ መማር ላይ አተኩሩ። ከዛ ውጭ በየሚዲያዎቻችሁ ላይ ያለፈን ታሪካችሁን ይሁን ሰዎች ስለ እናንተ ስለሚያወሩት ነገር ቦታ አትስጡ። ወደ ኢስላም የመጣችሁት ለትልቅ ዓላማ እስከሆነ በተልካሻ ነገር ከአላህ የተሰጣችሁን ትልቅ ስጦታ በገዛ እጃችሁ አትመልሱ።
فالذي يدخل الإسلام كأنه يوم ولدته أمه، لا ذنوب ولا معاصي ولا آثام، بل ينتهوا يغفر لهم ما قد سلف.
ሙስሊም ሆናችሁ የሰዎችን አይብ ነውር ለምትከታተሉ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የአንድ ሙስሊም ወንድሙን ነውር የሸፈነ አላህ የእሱን ነውር ነገ በአኺራ ይሸፍንለታል። በዛውም ልክ የሰውን አይብ ለምታጋልጡ ደግሞ አላሁ ስብሓነሁ ወተዓላ የእናንተንም አይብ በአደባባይ ያጋልጥባችኋል።
ثم أنت أيها الأخ المسلم استر أخاك، من يستر المسلم سيستره الله سبحانه وتعالى. من نفس عن مؤمن كربة من كرب الدنيا نفس الله عنه كربة من كرب الآخرة، ومن ستر على مسلم ستره الله في الدنيا والآخرة.
ውድ ተመልካቾቻችን ቪዲዮውን ተመልክተን ተመልሰን ተገናኝተናል ማለት ነው። ኢንሻአላህ ቪዲዮ ላይ ብዙ የምንማራቸው ነገሮች አሉ። እንግዲህ ሰምታችሁታል፣ አማርኛ ነው፣ መደጋገም አያስፈልግም። ወደ ጉዳይ ልግባ ማለት ነው ኢንሻአላህ። ዛሬ ማስተላለፍ የምፈልገው አንድ መልእክት አለ። ይህም መልእክት ምንድነው? Specially ብዙ ዩቲዩበሮች አሉ አልሐምዱሊላህ እየሰለሙ የሚገኙ፣ እንዲሁም ሌሎች እህት ወንድሞች በተለያዩ social media ዎች ዋትስአፕ፣ ቴሌግራም ምናምን መሰል social media ዎች ላይ እየሰለሙ የሚገኙ እህት ወንድሞቻችን አሉ ወደ ኢስላም እየመጡ። ነገር ግን ወደ ኢስላም ከመጡ በኋላ የኛ አቀባበል ትክክል አይደለም። ሐቂቃ የምንቀበልበት መንገድ ትክክለኛ የሆነ አቀባበል አይደለም። እስኪ በመጀመሪያ ደረጃ መስለማቸውን በሙሉ ልባችን እንቀበለው። እስኪ ሰሞኑን social media ዎች ላይ አስተውላችሁ ከሆነ በተለይ እህት ፋሲካ ጋር የተገናኘ አልተቀበላችሁትም ማመኗን ሐቂቃ ተጠራጥራችኋል፣ ምን ብላችኋል፣ ብዙ ነገሮችን ስትሏት ነበረ። ለምን ይሆናል? እንኳን እዚህ ቦታ ላይ አይደለም ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ማዕረካ ውስጥ ጦርነት ውስጥ አንድ ሰው ሰልም ያለው ሸሃዳ ማድረግ እፈልጋለሁ ካለ እንዳትገሉት ብለዋል። እንግዲህ ማዕረካ ውስጥ ወይም ጦርነት ውስጥ ሰይፍ ኃይለኛ እንትን ግድያ ባለበት time ላይ ሰውየው ሰልም ያለው ካለ አይ ይሄ ሰይፍ ፈርቶ ነው የሰለመው እንዳትሉ እንኳን ብለዋል ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ምንድነው የምንማረው? አሁን ላይ social media ዎች ላይ የሆነ ሰው ሲሰልም ለገንዘብ ነው፣ ለ fame ነው፣ ለዝና ነው፣ ለወንድ ፍለጋ፣ ለሴት ፍለጋ ነው። ለምን ሐቂቃ የውስጥ የሚያውቀው አላሁ ሱብሓነሁ ወተዓላ ነው። ሲቀጥል እህት ፋሲካ የምትሆኚ ሌሎቻችሁም ወደ ኢስላም የምትመጡ ሰውን አታዳምጡ። ወላሂ ሰውን አታዳምጡ፣ ማንንም አታዳምጡ። እናንተ እውቀትን መውሰድ ያለባችሁ ብዙ ቦታዎች አሉ። አልሐምዱሊላህ ብዙ ኡስታዞች አሉን፣ ብዙ ዑለሞች አሉን። እነሱን አድራሻዎቻቸውን አፈላልጋችሁ እነሱ ጋር contact አድርጋችሁ በውስጥ መስመር ተነጋግራችሁ ትምህርት ጀምሩ። በቀጥታ በቃ መልስ አትሰጣጡ። እኔ ብዙ ጊዜ ተናግሬያችኋለሁኝ። የማውቃችሁን ወደ ኢስላም የመጣችሁ ወንድሞች በውስጥ መስመር ገብቼ መክሬያችኋለሁ። ለማንም live ላይ ገብታችሁም ሊሆን ይችላል፣ ፌስቡክም ላይ ይሁን በማንኛውም መንገድ መልስ አትስጡ። በቃ ደረጃችሁን መጠበቅ አለባችሁ። እዚህ social media ላይ ያለው ማህበረሰብ ሁሉም እኩል አይደለም። የተማረ አለ፣ ያልተማረ አለ፣ ዓሊም አለ፣ ጃሂል አለ፣ የስድብ ሱስ ያለበት ሰው አለ፣ መልካም የሚናገር አለ። ብዙ አይነት አህዋል ያለባቸው ሰዎች አሉ። በራሳቸው ዛቢያ የሚንቀሳቀሱ ሰዎች አሉ። ስለዚህ ለነሱ ወጥቶ live ላይ ግን መልስ መስጠት ማለት ራስ ማርከስ ነው። በቃ እኔ የምመክራችሁ ነገር ቢኖር መልስ አትሰጣጡ። በቃ ወርዳችሁ እንደዚህ ወርዳችሁ እንደዚህ ያደረገኝ እንደዚህ ያደረገኝ በቃ የፈለጉትን ነገር ሊሉ ይችላሉ እኮ። የሰው ፍላጎት ማርካት አይቻልም። ማርካትም ካለባችሁ ማስደሰትም ካለባችሁ ጌታችሁን አላሁ ሱብሓነሁ ወተዓላ ብቻ ማስደሰት የሚጠበቅባችሁም ግዴታው ማለት ነው። ሰዎች ግን የፈለጉትን ነገር እንዲሆንላቸው ይመኛሉ፣ ማድረግ ግን አትችሉም። ስለዚህ ከሌላ እምነት ወደ ኢስላም የምትመጡ እህት ወንድሞቼ ይህን ነገር በማንበብ comment በመመለስ live ላይ ተቀምጣችሁ እንደዚህ አሉኝ፣ እንደዚህ ሁንኩኝ፣ እንደዚህ ምናምን ይህን በማለት ጊዜያችሁን አታጥፉ። ይልቅ የሚያሳስብ ከዛ በላይ የሚያሳስብ ጉዳይ አለ። እሱም መሰረታዊ ኢስላም basical የሆኑ ነገሮችን ተማሩ።
ስለ ቁርአን ቃኢደተ ኑራንያ እንዴት ቁርአን መቅራት እንደምትችሉ፣ ሌሎችም መሰረታዊ ነገሮች አሉ። አቂዳ፣ ተውሂድ የሚባሉ ጉዳዮች አሉ። ስለነሱ busy ብትሆኑ የተሻለ ነው ብዬ ማስበው ይሄ ወንድማዊ ምክሬ ነው። ከዚህ በፊትም ተናግሬዋለሁ። ነገር ግን ይህን ጉዳይ ደግሞ በአደባባይ መናገሩ أفضل ብዬ ነው ስለመረጥኩም። ብዙ የሚመጡም አሉ፣ ወደ ኢስላም እየመጡ የሚገኙ እህት ወንድሞቻችን ስላሉ ለእነሱ ማስተማሪያ ይሆናል ብዬ ስላሰብኩኝ ነው ኢንሻአላህ ለመናገር የወደድኩት። ምናልባት አድራሻቸውን የማላገኛቸውም ወደ ኢስላም የሚመጡ እህት ወንድሞች ስለሚኖሩ ለእነሱም በአጠቃላይ በሚዲያ መናገሩ أفضل ነው ብዬ ስላሰብኩ ነው ማለት ነው ኢንሻአላህ የተናገርኩት። ያስቀየምኳችሁ ነገር ካለ ምናልባት ስናገርም ሊሆን ይችላል፣ በቪዲዮም የተከፋችሁበት ነገር ካለ፣ ደስ ያላችሁ ነገር ካለ comment ቦታ ላይ አስተያየታችሁ ማስቀመጥ ትችላላችሁ። አስተያየት ኢንሻአላህ መቀበል ይሆናል ማለት ነው። ከዛ በተረፈ ደግሞ ስንቀበላቸው የምንቀበላቸው ወንድሞች የምናስገባባቸው WhatsApp group ሊሆን ይችላል፣ የተለያዩ ዲናዊ መድረሳዎች፣ እሱንም በትክክል ልናውቅ ይገባል። የትኛው WhatsApp group ነው ለነሱ የሚመጥነው ካሉበት ስታንዳርድ ጋር ማሰብ ያለብን። ገና ወደ ኢስላም እየመጡ ነው አይደል? ወደ ኢስላም ገና ከመምጣታቸው ኺላፍ ያለበት፣ ጭቅጭቅ ያለበት group ውስጥ ማስገባት የለብንም። መሰረታዊ ኢስላም አስተምህሮቶች የሚሰጥበት WhatsApp group ላይ ወይም ቴሌግራም ሊሆን ይችላል ወይም ፌስቡክ group ላይ እናስገባቸው። ከዛ በኋላ ቀስ እያሉ እነሱ ሁሉም ነገር ይደርሱበታል ማለት ነው። ገና ከመምጣታቸው ጭቅጭቅ ያለው group ውስጥ ካስገባናቸው ግን አይምሯቸው ሁሉ ይበከላል፣ ያልሆነ ነገር ውስጥ ይገባሉና ይህ ነገር ሊሰመርበት ይገባል የሚል መልእክት አለ ማለት ነው ኢንሻአላህ። ጨርሻለሁኝ መልእክቴን። እንግዲህ ቪዲዮን ከወደዳችሁት like ማድረግ አትርሱ። እንዲሁም ለነጃህ ሚዲያ አዲስ ከሆናችሁ ደግሞ ቻናላችንን subscribe በማድረግ የምንለቃቸው ነገሮች በፍጥነት ወደ እናንተ እንዲደርሱ ከጎን ያለችዋን የደወል ምልክቷን መንካት አትርሱ። ኢንሻአላህ ቪዲዮውን share አድርጉት፣ ሌሎች ወስደው እንዲጠቀሙበት ማለት ነው። ሌሎች ወስደው ምናልባት የተወሰነ ግንዛቤ ሊኖራቸው ይችላል ብዬ ስለማስብ ማለት ነው። ኢንሻአላህ ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።